ሰላም የተከበራችሁ ቤተሰቦቼ፣ እንግዲህ ዛሬም በሌላ ቪዲዮ ተገናኝተናል። ዛሬም በጣም ይጠቅማችኋል፣ ያስተምራችኋል፣ ያነጻችኋል ብዬ ያሰብኩትን ሀሳብ ይዤላችሁ መጥቻለሁ። በዋነኝነት ትኩረት ሰጥተን የምናየው አንድ ወንድ በፍቅር ህይወትሽ ላይ የመጣ ወንድ ባልሽ መሆን እንደሚችል፣ ትዳር ከአንቺ ጋር መመስረት እንደሚችል፣ ጠንካራ ትዳር፣ ዝም ብሎ ትዳር መመስረት ሳይሆን ሊቀጥል የሚችል፣ በፈተናዎች ውስጥ በችግሮች ውስጥ ማለፍ የሚችል፣ መተሳሰብ ያለበት ትዳር መመስረት እንደምትችሉ ሊያሳያችሁ የሚችል ከሱ የሚመጡ ባህሪያትን እናያለን። አንቺማ በራስሽ አመለካከት ትዳር መመስረት የምትችይ ሴት ነሽ። በመሰረቱ ተቃራኒ ጾታ ለኔ ይሆነኛል ወይ፣ ከኔ ጋር ትዳር መመስረት ይችላል ወይ፣ መልካም ትዳር መመስረት ይችላል ወይ የምትል ሴት በመሰረቱ ትዳር ለመያዝ ትዳር ለመመስረት የተዘጋጀች የቆረጠች ሴት ናት። ስለዚህ ዛሬ የምናየው ካንቺ ስለሚነሱ ሀሳቦች ሳይሆን ከእሱ አንጻር ስለሚመጡ ባህሪያቶች ነው። ይህን ስላችሁ ምን ለማለት ፈልጌ ነው? አንዳንድ እህቶች አሉ ፍቅር ውስጥ ያሉ ግን ከፍቅር ምን ማትረፍ እንዳለባቸው ግራ የገባቸው፣ ደንታ የማይሰጣቸው፣ ፍቅር ላይ መሆናቸው ብቻ ለነሱ እንደ ቁም ነገር የሚቆጥሩ፣ የፍቅር ትሩፋቱ መጨረሻ ላይ የሚመጣው ውጤት ምን እንደሆነ ግድ የማይሰጣቸው ሰዎችም እንዳሉ በዚህ አጋጣሚ ማውራት ፈልጋለሁ። እነዚህ እህቶች ግን ጤናማ ያልሆነ ጎዳና ውስጥ ነው ያሉት። እነዚህ እህቶች ናቸው በቀላሉ በፍቅር ግንኙነት ውስጥ ለተለያየ ጉዳት የሚጋለጡት። ወንዱ ተጠቅሞ የሚጥላቸው ብዙ ጊዜ እንዲህ አይነት እህቶችን ነው። በእንዲህ አይነት አመለካከት ውስጥ ላሉ እህቶች ይሄ ቪዲዮ ምንም ትርጉም የሌለው ሊመስል ይችላል፣ ግን ትርጉም ያለው ሀሳቦች ማነሳበት ቪዲዮ ነው። በተቻላችሁ አቅም ይሄን ቪዲዮ ለሌሎች እህቶችም share እንድታደርጉልኝ በትህትና ጠይቃችኋለሁ። ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳኒ እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ይህን channel subscribe ባረግ ከጎን ያለችውን የደውል ምልክት አንዴ ብቻ እንጠቀምበታለሁ፣ እማርበታለሁ ብላችሁ የምታምኑ ከሆነ ቤተሰብ መሆን ይቻላል። አንደኛ፣ ማወቅ ከምትችይባቸው ባህሪያቶች መካከል የመጀመሪያው ለሚስትነት ለትዳር አጋርነት እንደምትበቂ አቅሙ እንዳለሽ አስረግጦ ያምናል። በአንቺ ብቻ ሳይሆን እሱም ባል መሆን እንደሚችል አቅምና ብቃት እንዳለው ያምናል። ለምሳሌ ከአንቺ ጋር ያለው ፍቅረኛሽ ትዳር መመስረት የሚፈልግ ሰው ነው። ስለ ትዳር መልካም አመለካከት አለው። ትዳር ብትይዙ ደስ ይለዋል። ነገር ግን ለትዳር በቂ እንደሆነ ማያምን ከሆነ፣ ባል ለመሆን የአንቺ የትዳር አጋር ለመሆን አቅም እንዳለው ማያምን ከሆነ አስቸጋሪ ነው የሚሆነው። እንዲህ አይነት ክፍተቶች ጤናማ አይደሉም። እንዲህ አይነት ሁኔታዎች በኋላ ላይ ትዳር ውስጥ ገብታችሁ እንኳን በሚፈጠሩ አለመግባባቶች፣ በሚፈጠሩ ችግሮች ውስጥ ራስን ተጠያቂ ከማድረግ okay ችግር ተፈጥረዋል፣ ለዚህ ችግር መፍትሄ እንፈልግ፣ ተነጋግረን እንፍታ ከማለት ተቃራኒ ጾታ አንቺ እኮ ነሽ ገፍተሽ ያስገባሽኝ፣ ከፍ ሲልም እኔ ባልፈለግኩበት ሁኔታ ባልተዘጋጀሁበት ሁኔታ ትዳር መመስረት ብፈልግም ዝግጁ አይደለሁም እያልኩሽ አስገብተሽኝ ይኸው እያቃጠልሽኝ ነው አይነት ባህሪ ሊያሳይ ይችላል። ጤናማም እኮ ሊመስል ይችላል እኮ። ለትዳር የሚሆንሽ ወንድ አንቺን ማፍቀሩ ብቻ በቂ አይደለም። ማመን መቻል አለበት። ማመን መቻል አለበት እያልኩ ያለሁት ትዳር ውስጥ ሁሉ ነገር አልጋ በአልጋ ስለማይሆን ነው። ፈተናዎች አሉ፣ አለመግባባቶች አሉ። ሁለት ጾታ እኮ ነው ትዳር ውስጥ የሚኖረው። ሁለት ጾታ ነው የሚኖረው። በተለያየ አስተዳደግ ውስጥ ያለፉ ሁለት ጾታዎች ናቸው የሚኖሩት። የፍላጎት፣ የሀሳብ፣ የአስተያየት ለውጦች ይኖራሉ። ይሄን ለማቻቻል መጀመሪያ አምናለሁ፣ መጀመሪያ ማመን ያስፈልጋል። አቅምና ብቃት አለኝ ብሎ ማመን ያስፈልጋል። ይሄን ባህሪ ታይበታለሽ። በአንቺም ያምናል፣ በራሱም ያምናል። የመጀመሪያው በጣም መሰረታዊ ነገር ይሄ ነው። ሁለተኛው በእንስታዊ ግዛትሽ ውስጥ ድምቀትንና መነቃቃትን ይሰጥሻል። በጣም ባጭር አማርኛ ሴት መሆንሽ እንድትደሰቺ ይረዳሻል። የሴትነት ስሜት እንዲሰማሽ የማይፈልግ ከሆነ አስቸጋሪ ነው የሚሆነው። ሴት እንደሆንሽ ማያምን ከሆነ፣ እንስታዊ ብቃቶችሽ የማያምን ከሆነ አስቸጋሪ ነው። ምክንያቱም ሴት ናታ ሚስት መሆን የምትችለው። መጀመሪያ ይሄ ማመን መቻል አለበት። ሴት እንደሆንሽ ሲያምን ሴት ልጅ የሚኖራት ተፈጥሯዊ፣ አካላዊ፣ ውስጣዊ ውበቶች አሉ፣ ማንነቶች አሉ፣ በተፈጥሮ የምታገኛቸው። በእነዛ ነገሮች ሊስማማ ይገባል። አሁን አንቺ ሚስት ልትሆኚ ነው እንዴ? ለሚስትነት ትበቂያለሽ እንዴ? አንቺ ይሄ ይጎልሻል፣ አንቺማ ለሚስትነት አትሆኝም፣ በጣም ችኩል ነሽ እኮ፣ ከአንቺ ጋር ነው ተጋብቼ የምኖረው። እንዲህ አይነት ወቀሳ አዘል አስተያየት የሚመስሉ የተቃራኒ ጾታ ልብ ሊጎዱ የሚችሉ፣ በራስ መተማመን ሊጎዱ የሚችሉ ነገሮችን እየተናገሩ አንድ ሰው በተፈጠረበት ተፈጥሯዊ ማንነቱ በአካላዊ በውስጣዊ ማንነቱ እንዲሳቀቅ የወረደ እንዲመስለው አይነት አስተያየት እየሰጡ አብሮ መኖር አይቻልም። በእንስታዊ ግዛትሽ ውስጥ ድምቀትንና መነቃቃትን ይሰጥሻል። ከእሱ ጋር ስትሆኚ ሴት ሆነሽ በመፈጠርሽ ደስተኛ እንድትሆኝ ያደርግሻል። ያ ማለት አስተያየት አይሰጥሽም ማለት አይደለም። ግልጽ ነው። ስንኖር የአመለካከት ግድፈቶች ሊኖሩብን ይችላሉ። ሰው ስንሆን አስተያየት ስንሰጥ፣ ሀሳብ ስንሰጥ ትክክል ላንሆን እንችላለን። ሚዛናችን ሁልጊዜ ትክክል ነው ማለት አይደለም። ከየአቅጣጫው እያንዳንዱ ነገር ጤናማ ሊመስል ይችላል። በጣም ቀላል ምሳሌ ብሰጣችሁ በጣም ለዚህ ነገር simple ምሳሌ የሚሆነው M ፊደል ናት። M ፊደልን ብታዩት እና ከአራት አቅጣጫ ብትመለከቷት M አራት ትርጉሞች አሏት። በአንዱ በኩል M ናት፣ በሌላኛው በኩል W ነው፣ በሌላ በኩል 3 ነው፣ በሌላ በኩል E ናት። ሁሉም ሰው ከየአቅጣጫው ነገሩን ሲመለከት ትክክል ነው። ያ ማለት በአንድ ቦታ ስመለከት እኔ M መስሎ ስለታየኝ እኔ ብቻ ትክክል ነኝ ማለት አይደለም። በእንዲህ አይነት ሁኔታዎች ውስጥ ሀሳብ ሊሰጥሽ ይችላል፣ አስተያየት ሊሰጥሽ ይችላል። ያወድስሻል ማለት ሁሌም አንቺ ልክ ነሽ ይልሻል ማለት አይደለም። ይሄን በደንብ ልታዩ ልትመዝኑ ይገባል። ሶስተኛው በጣም በጣም ልታሰምሩበት የሚገባው ጉዳይ ለመረዳት ለመስተካከል የተከፈተ ልብና ፍቃድ አለው። አብሮሽ ያለው ወንድ ልጅ ይሄ ባህሪ ከሌለበት በጣም በጣም አስቸጋሪ ነው። ከዚህ ሰው ጋር ትዳር ውስጥ ገብቶ አንድ ላይ መቀጠል በጣም ነው ፈተና ነው የሚሆነው። በጣም ችግር ላይ ችግር፣ አለመግባባት ላይ አለመግባባት፣ ነገሮች በጣም ጤናማ አይሆኑም። አንድ ሰው በመሰረቱ በባህሪው ለመረዳት ለመስተካከል የተከፈተ ልብና ፍቃድ ሊኖረው ይገባል። አንድ ሰው ይሄ ባህሪ ሳይኖረው ልታስተካክሉት አትችሉም። አስተያየት ልሰጡት አትችሉም። ገና አስተያየት ልሰጡት ስትሉ በጣም ይቆጣል። በጣም አንቆ ሊደፋችሁ ነው የሚደርሰው። በእንዲህ አይነት ሁኔታ ላይ ትዳር ውስጥ መግባት አይቻልም። ቆንጆ ሆኖ ይሄ ባህሪ ከሌለው ቢቀርባችሁ ይሻላል። ማይስተካከል ከሆነ ይሄ ባህሪ አስቸጋሪ ነው የሚሆነው። ሰው ይሄ ባህሪ ግዴታ ያስፈልገዋል። በተለይ ደግሞ በፍቅር ህይወት ውስጥ ይህን ባህሪ ከተቃራኒ ጾታ ማስተዋል አስፈላጊ ነው። ይሄ ማስተካከል አስፈላጊ ነው። አራተኛ፣ ሰርቶ ገንዘብ በማግኘት ያምናል ያደርጋል። ይህም ባህሪ ልታዩ ይገባል። ስራ ከማይወድ ሰው ጋር አብሮ መኖር አስቸጋሪ ነው የሚሆነው። አንድ ነገር ልነግራችሁ እፈልጋለሁ። በፍቅር ህይወት ውስጥ እያላችሁ መጀመሪያ ነው እንጂ ነገሮች ማስተካከል የሚቻለው፣ መጀመሪያ ነገሮችን ሳታስተካክሉ ትዳር ውስጥ ገብታችሁ አሁን ከላይ ጠቀስኳቸውን ባህሪ ስለሌለው ልፋታ ማለት ይሄ ጤናማ አይደለም። ትዳር ውስጥ ከገባችሁ በኋላ መፋታት መፍትሄ አይሆንም፣ ሆኖ የማያውቅም፣ ሊሆንም አይችልም። መጀመሪያ ነው መጠንቀቅ። ገንዘብ በማግኘት ሰርቶ ነው እያልኩ ያለሁት፣ ከሰው ጠይቆ ለምኖ አይደለም። ሰርቶ ገንዘብ በማግኘት የሚያምን ያን የሚያደርግ ሰው መሆን አለበት። ለመኖር ገንዘብ አስፈላጊ ስለሆነ መሰረታዊ ነው ባንለውም ግን ያስፈልጋል። ምክንያቱም ለመብላት፣ ለመልበስ፣ ለመጠጣት፣ የምትኖሩበት ቤት ውስጥ እንኳን ለመከራየት ገንዘብ ያስፈልጋል። ያ ደግሞ በመስራት ፍላጎት በመኖር ጠንካራ በመሆን የሚመጣ ነገር ነው። ይህም ባህሪ ልታዩበት ይገባል። ተኝቶ በመብላት የሚያምን ከሆነ ለትዳር በቂ ነው ብዬ ወይም ደግሞ ብቁ ነው ብዬ ለማመን ይከብደኛል። እናንተም በእንዲህ አይነት መንገድ ልታስቡ ይገባል። አምስተኛ፣ ውስጣዊ ሰላምን ይሰጥሻል። ይሄ በጣም ወሳኝ ነገር ነው። ውስጣዊ ሰላም በጣም በጣም አስፈላጊ ነገር ነው። ከምላችሁ በላይ ከምግብ በላይ ውስጣዊ ሰላም አስፈላጊ ነው። ሰው ውስጡ ሰላም ከሌለው ምግብ ሊመገብ አይችልም። አንዳንዴ እየራባችሁ እንኳን ራባችሁን ላታውቁ ትችላላችሁ፣ ውስጣችሁ እየተጎዳ ማለት ነው። ተቃራኒ ጾታ ሰላምን የሚሰጥሽ መሆን መቻል አለበት። እሱ ጋር ስትደርሺ፣ እሱ ጋር ስትመጪ ሰላም ሊሰማሽ ይገባል። እሱ ጋር ስትመጪ ወይ ባልመጣ ወይ ባላገኘሁት ባልተገናኘሁት ምትይ ከሆነ አስቸጋሪ ነው። ግን አሁንም በሱ ጥፋት ነው እያልኩ ያለሁት። አንዳንድ እህቶች በመካከላችሁ ሰላም ላለመኖሩ ምክንያቱ እናንተ ናችሁ። እሱን አይደለም እያልኩ ያለሁት። እናንተ ጋር ያለውን ችግር ራሳችሁ መፍታት አለባችሁ። ከተቃራኒ ጾታ ከሆነ የሚመጣው እሱ ጋር መሆናችሁ ውስጣዊ ሰላም የማይሰጣችሁ ከሆነ በፍቅር ግንኙነት እያላችሁ ትዳር ላይም ይሄ ነገር አስቸጋሪ ነው የሚሆነው። የሚስተካከል ባህሪ ነው። በዚህ ሰዓት ግን ብቁ አይደላችሁም ወደ ትዳር ለመግባት። ስድስተኛ፣ በአንቺ ድርድር አያውቅም። በአንቺ ድርድር የሚያውቅ ከሆነ አስቸጋሪ ነው የሚሆነው። ቅድሚያ ሊሰጥሽ ይገባል። ለመብትሽ ቅድሚያ ሊሰጥ ይገባል። ከጓደኞቹ ለአንቺ ቅድሚያ ሊሰጥ ይገባል። ያ ማለት ሙሉ በሙሉ ከጓደኞቹ ይርቃል ማለት አይደለም። ለጓደኞቹና ለአንቺ የሚኖረው አመለካከት ልዩነት ሊኖረው ይገባል። በአንቺ ድርድር አያውቅም። ሀሳቡ ግልጽ እንደሆነ ተስፋ አደርጋለሁ። ብዙ ነገሮችን አያይዘን ማንሳት እንችላለን፣ ግን ጠቅለል ለማድረግ ያክል በአንቺ ድርድር አያውቅም። ሁሌም ግን የአንቺን ሀሳብና የአንቺን ፍቃድ ይፈጽማል ማለት ግን አይደለም። በዛሬ ቪዲዮ ላይ ጠቃሚ ሀሳቦችን፣ ምክሮችን እንዳገኛችሁበት ተስፋ አደርጋለሁ። ይህን ቪዲዮ ለሌሎች እህቶችም share አድርጉልኝ። አሁን አንድ ነገር ልነግራችሁ የምፈልገው ነገር ከላይ የጠቀስኳቸውን ሁሉንም ባህሪ በአንድ ጊዜ አንድ ሰው ውስጥ ታገኙታላችሁ ማለት አይደለም። ሰው ስንሆን ጉድለቶች አሉ። ግን መሰረታዊ ብዬ የማምናቸው ከላይ ከጠቀስኳቸው ባህሪያቶች መካከል ለመረዳት ለመስተካከል ፍቃድና የተከፈተ ልብ መኖር በጣም ወሳኝ ነገር ነው። በእንስታዊ ግዞቶች ውስጥ ድምቀትና መነቃቃት እንዲሰጥሽ መፈለግ በጣም ወሳኝ ነገር ነው። ሚስትነት እንደምትበቂ አቅሙ እንዳለሽ እሱም አቅሙ እንዳለው ማመኑ ወሳኝ ነገር ነው። እነዚህ ሶስት ነገሮች መኖር መቻል አለባቸው። ከላይ የጠቀስኳቸው ሌሎችም ጠቃሚ ሀሳቦችና ቢኖሩ መልካም ብለን የምንጠራቸው ናቸው። ግን እነዚህ አንዳንዴ ሰዎች ካለመብሰል፣ ካለመረጋጋት በብዙ አይነት ሁኔታዎች ሊከሰቱ ይችላሉ። መስተካከል ግን የሚችሉ ናቸው። እነሱ ካልተስተካከሉ ግን ለትዳር ገና ብቁ አይደላችሁም በእኔ አመለካከት። የሚስተካከሉ ናቸው በጊዜ ሂደት። አሁን ከላይ የጠቀስኳቸው ሶስቱ ግን መሰረታዊ ናቸው። በውስጣችን ሊኖሩ የሚገቡ ነገሮች ናቸው። ሌሎች ሶስቱ ግን የሚስተካከሉ ናቸው። ሰዎች ካለመብሰል፣ ከጓደኛ ጫና፣ ከቤተሰብ ጫና ሌሎቹ ሊፈጠሩ ይችላሉ። በጊዜ ሂደት ይስተካከላሉ። ያ ሲስተካከል ነው ብቁ የምትሆኑት። አሁን እነዚህ ሶስቱ ብቻ ስላሉ በቂ ነው ለትዳር ብቁ ናችሁ ማለት አይደለም። ሌሎቹም ሊኖሩ ይገባል። ግን ለማለት የፈለግኩት እንድትለያዩ ግን ምክንያት አይሆኑም። መስተካከል የሚችሉ ናቸው። ካልተስተካከሉ ግን ገና ብቁ አይደላችሁም እንደኔ አመለካከት ወደ ስራ ለመግባት። ይህን ቪዲዮ share ማድረጋችሁን አትዘንጉ። በጣም አከብራችኋለሁ፣ ወዳችኋለሁ። መልካም ጊዜ ይሆንላችሁ። Bye።